ሸክም የከበደባችሁ የደከማችሁ ሁሉ ወደ እኔ ኑ ሲል ኢየሱስ ሙዝና ብርቱካን ወይ ሸንኮራ ተሸክመው የሚሄዱ ሰዎችን አይቶ አይደለም። ወይ ኩሊኩሊ እንደሚባሉ ሰዎች የተሸከሙትን አይቶ አይደለም። በጣም ማርቼዲስ የያዙ፣ brand መኪና የያዙ፣ ሚዝናኑ ባለሀብቶች ፈታ ብለው ፈታ ነኝ እያሉ በመዝናናት ላይ ያሉ ሰዎችን ሁሉ ሲያይ ስለ ራሳቸው wrong ድምፅ እንዳላቸው ያውቃል። ስለ ራሳቸው ስህተት እውቀት እንዳላቸው ያውቃል። ስለ ራሳቸው ያወቁት እውቀት ሸክም እንደሚሆንባቸው ያውቃል። ለምን? አንድ ልጅ ከአባቱ ጠፍቶ safe እንዳልሆነ ይታወቃል። ስለዚህ የሚነግርህ የሚወደው የወለደ አባት ነው። ስለዚህ ያለ አባት ነህ፣ ያለ ፍቅር ነህ። ግን በሆነ ነገር ውስጥ ራስን somebody ብለህ እንድትጠበቅ እንዳሸነፍ ቆጥረህ ትመለከታለህ። ስለዚህ እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? እኔም እረፍት ምን አደርጋችኋለሁ? እሰጣቸው። ምን አይነት እረፍት ነው የሚያወራው? የማንነት እረፍት ነው። ቀንበሬ ተሸከሙ። ቀንበሬን ተሸከሙ የሚለው ቃል በትክክለኛው ትምህርቴን ተሸከሙ። ቀንበር ትምህርት ነው። ሰዎች የሚያውቁት እውቀት ቀንበር ይሆንባቸዋል። ቀንበር ማለት ደግሞ ለማትፈልገው ነገር ተገደህ የምትገዛው፣ ልክ በሬዎች ላይ የሚጫነው እንጨት። ለምን? በሬዎቹ ሳር መብላትና መዞር ነው የሚፈልጉት። ግን አንድ ሰው በዛ ብረት በዛ እንጨት አስሮ ለሚፈልገው ዓላማ ያውላቸዋል። መሬት እንዲያርሱ ያደርጋቸዋል። ፈቃዳቸው መሮጥ ቢሆንም መሮጥ አይችሉም። ለምን? በቀንበሩ ምን አድርገዋል? ስለዚህ ዓለም ለዚህ ነው ዓለም ላይ የምትኖሩት ትምህርቶች ሁሉ መሳቅ ስትፈልግ እዘን፣ መውደድ ስትፈልግ ጥላ፣ ለማትፈልገው ላልተፈጠርክበት ዓላማ እንድትኖር የሚያደርግህ ምንድን ነው ማለት ነው? ቀንበሩ ነው። ለዚህ ነው ጳውሎስ መውደድ ስፈልግ መውደድ አልችልም፣ መሳቅ ስፈልግ መሳቅ እኔ ምንኛ ጎስቋላ ነኝ። ሁሌ ሳየው የምፈልገውን ሳይሆን የማልፈልገውን ነው ምን የማደርገው የምኖረው። የማልፈልገውን ነገር እንድኖር የሚያደርገኝ ሳይሆን እኔ ውስጥ ያለ ኃጢአት ወይም wrong ትምህርት፣ ከእግዚአብሔር የተለየሁበት ያ እውቀት እኔን ለማልፈልገው ነገር እንድኖር አድርጎኝ። ስለዚህ freedom እፈልጋለሁ፣ no freedom የለህም ይለኛል። ስለዚህ ሸክሜን ተሸከሙ። ስለዚህ እኔ እንደዚህ ይላል፣ ቀንበሬን ተሸከሙ ከእኔም ተማሩ አለ። አያችሁት? ከእኔም ምን አድርጉ? እኔም በልቤ የዋህና ስለዚህ ትሁት ነኝና ለነፍሳችሁም እረፍትን ምን ታደርጋላችሁ? አያችሁ፣ ለነፍሳችሁም ምንድን ነው እረፍትን ታገኛላችሁ። ትምህርቴ የኔን ባህሪ፣ የኔን መልካምነት፣ የኔን ርኅሩህነት፣ የኔን በጎነት ይሞላባቸዋል። ስለ ራሳችሁ ትክክለኛ ብርሃን ታገኛላችሁ። ከዛ በኋላ ረፍትን ከዚህ ትጀምራላችሁ። ረፍትን የምትጀምሩት ባገኘናቸው ትላልቅ ደሞዞች አይደለም፣ በሄድንባቸው አገሮች ሳይሆን ስለ ራሳችሁ ከሰማችሁት፣ ስለ ራሳችሁ ከምታውቁት እውቀት የሚመነጭ ነው። የጎበጠችው ወይም ሸክም የሸከመው እውቀቴ ነው እንጂ አካሌ አይደለም። አሁን አካላችን ሲታይ ሊያምር ይችላል። ቆንጆ ልብስ ለብሷል፣ ቆንጆ smile፣ ሽቶ ሸታል። ግን ነፍሴ ያን ያህል smile ላይኖራት ይችላል። ነፍሴን ብትገልጡት ግን ሳወራ ብዙ ውጣ ውረዶች አሉ። ነካ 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 ቢያደርጉኝ የምማረርበት፣ ማዝንበት፣ ማጉረምርበት ብዙ ድምፅ አለ። ለዚህ ነው ኢየሱስ ምን አለ? ነፍሳችሁ እረፍትን ታገኛለች። ነፍሳችሁ እረፍትን ለማግኘት የመጀመሪያው ምንጩ የእግዚአብሔር wisdom ነው። ምሳሌ ምዕራፍ 3 ላይ ስለዚህ ሰዎች ይህን እውቀት ሳያውቁ ቢሮጡ ተመልሰው መውደቃቸው አይቀርም። ስለዚህ ተቀመጥ ከመሮጥ በፊት። ምሳሌ ምዕራፍ 3 ቁጥር 13 ላይ እንደዚህ ይላል፣ ጥበብን የሚያገኟት ማስተዋልን ገንዘብ የሚያደርጓት ሰው ምንድን ነው? ብሩክ ነው። እሷም ከብር ይልቅ ትርፍ የምታመጣ ከወርቅ ይልቅ ጥቅምን የምታስገኝ ናት። ከቀይ ዕንቁ ይበልጥ ውድ ናት። አንተ ከምትመኘው ሁሉ የሚስተካከላት የለም። በቀኝ እጇ ረጅም ዕድሜ አለ፣ በግራ እጇም ሀብትና ክብር ይዛለች። መንገዷን ደስ የሚያሰኘው ጎዳናውን ሁሉ ሰላም ነው። ለሚያቅፋትም የሕይወት ዛፍ ናት፣ የሚይዟትም ይባረካሉ። መንገዷም ደስ የሚያሰኝ ጎዳናዋም ሁሉ ምንድን ነው? ሰላም ነው። ቁጥር 17 ላይ መንገዷም ደስ የሚያሰኝ ነው፣ ጎዳናዋም ሁሉ ምንድን ነው? ሰላም ነው። ግን ጥበብን ልክ እንደዚሁ ወርቅ ብርን ለማግኘት በሚናፍቀው ልክ የሚል ለምንድን ነው ብርና ወርቅ ያመጣልን? ማንም ሰው ብርና ወርቅን ይኸው ካቤም ጀምሮ ዛሬ መጥቶ ብር ስጠኝ ነው የሚለ። ለምን ብር ብዙ ነገር ሲገዛ አይቷል። ፊኛ፣ ሰንችፕስ ምናምን ሲዝናና አይቷል ማለት ስለዚህ desire ኡ እሱ ነው። ስለዚህ ለቅሞ ይመጣል። ዛሬ 100 200 ብር አንዳንድ ሻቅሎ ይመጣል ማለት ነው። ከነ አሌክስ ምናምን ሄዶ ይቀበላል ማለት ነው። አይናችን ከበራ፣ እኛ አይናችን ለመንፈሳዊ ነገር ቢበራልን የመጀመሪያ seek የምናደርገው የእግዚአብሔርን ጥበብ ነው። የእግዚአብሔርን ጥበብ seek ስታደርገው ደግሞ ያገኘው ነገር lollipop እንደሚገዛ አይታይቷል አይደለ? ጥበብም የምትገዛው ነገሮች አሉ። በጎዳናዋ ላይ ሰላምና ምንድን ነው? ደስታ፣ እረፍት ነው። ለነፍስ ከባድ እረፍት። ለምን? ያገኘው ነገር የሚያመጣልህ ውጤት አለ፣ የምታመጣበት ውጤት አለ። ስለዚህ የመጀመሪያው ነገር ልክ ኢየሱስ ክርስቶስ wise son ስለነበረ በጥበብና በሞገስ በእግዚአብሔርና በሰው ፊት ምን ያደርግ ነበር? ጥበብ ማለት የእግዚአብሔር መጽሐፍት ያለባቸው ናቸው። ስለዚህ እኛ ግን ለራሳችን wrong እውቀት ነው የሰበሰብነው፣ ሌላ ነገር ነው የሰበሰብነው። ስለዚህ ከሰበሰብናቸው ደግሞ የሆነ ድምፅ፣ ሁሉ ሀብት ሁሉ ኑሮ የሆነ ድምፅ እየነገረ ነው፣ የሆነ ድምፅ እያወራ ነው። ከምትኖረው ኑሮዎች ሁሉ ምስክርነት የተቀበልክ ነው። ከእግዚአብሔር ድምፅ ከእግዚአብሔር ጥበብ ግን ይሄ ምስክርነት ይገኛል። ሌላ powerful word ላንብባችሁ። ሉቃስ ወንጌል ምዕራፍ 1 ከቁጥር ከ77 ጀምሮ ያለውን ላንብብላችሁ። የኃጢአትን ስርየት ከማግኛቸው የተነሳ ለሕዝቡ የመዳንን እውቀት ትሰጥ ዘንድ ከአምላካቸው በጎ ምሕረት የተነሳ የንጋት ፀሐይ ከሰማይ ወጥቶላቸዋል። ይኸውም በጨለማ ለሚኖር በሞት ጥላ ውስጥ ላሉት እንዲያበራና እግራቸውንም ወደ ሰላም መንገድ ምን እንዲያደርጉ እንዲመራ ነው። ይኸውም በጨለማ ለሚኖሩት በሞት ጥላ ውስጥ ላሉት እንዲበራና እግራቸውም ወደ ምንድን ነው? ወደ ሰላም መንገድ ምን እንዲያደርግ። እግራችን፣ ኑሯችን፣ ህይወታችን የሚጓዘው ከልባችን በተቀበልነው ጥበብና እውቀት ነው። ለዚህ ለሰው ልጆች ሁሉ የሚድኑበትን እውቀት ምን እንድታደርግ እንድትሰጥ አይናችን ከዛ ውስጣችን ይሄ ብርሃን ከበራ ምንም ነገር እንግባ ምንም ነገር እንድንሆን እንድንሄድ እግራችን የሚሄደው ወደ ምንድን ነው? ወደ ሰላም። ስለዚህ እኛ እየተጓዝን ያለነው በልባችን በተቀበልነው ጥበብ ነው። እግራችን ሐዘን ውስጥ ችግር ውስጥ የሚገባው ሰው ገፍትሮን አይደለም፣ ራሳችን ከተሞላ ነው እውቀት ነሳ። ደግሞ ለመቸገር አይደለም፣ ለማረፍ ብለን ነው የምንገባው። ለሆነ ስኬት ብለን ነው። እናትና ቤተሰቡን እየፈለገ ነው ጎረምሳችን። ስለዚህ ዛሬ በሕይወታችሁ ውስጥ እግዚአብሔር ወደ አዲስ ነገር የሚያስገባችሁ የመጀመሪያው ነገር ማንኳኳት ያለባችሁ ለዚህ divine wisdom ነው። አምላካችን ሆይ በሕይወቴ ውስጥ ያንተን ጽኑ ፍቅርን የሚገልጥልኝ ጥበብን ለማግኘት እፈልጋለሁ። ከዚህ ጥበብ ውስጥ ለራሴ ትክክለኛ ትርጉም እይዛለሁ። የነፍሴን መዳን አገኛለሁ። ከዛ በዚህ እረፍት ውስጥ በዚህ ሰላም ውስጥ እቀመጣለሁ። ሁል ጊዜ ህይወት ምርጫ ነው። ሁል ቀን በየሰዓቱ በሁለት መንገድ ላይ ተቀምጠናል። ህይወት የሚገኝበት እውቀት፣ ሞት የሚገኝበት እውቀት። ይህን ክፍል ላሳያችሁ። ኤርሚያስ ምዕራፍ 6 ኤርሚያስ ምዕራፍ 6 ላይ ኤርሚያስ ምዕራፍ 6 ቁጥር 16 ላይ እግዚአብሔር እንዲህ ይላል። ፓስተር ሮን እንደዚህ ይላል። እግዚአብሔር እንደዚህ ይላል፣ መንታ መንገድ ላይ ቁሙ፣ ተመልከቱ፣ መልካሚቱን የጥንቷን መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍትን ታገኛላችሁ። እናንተ ግን በእርሷ አንሄድም አላችሁ። በመንታ መንገድ ላይ ቁሙ፣ ተመልከቱ። ከዛ መልካሚቱ የቀድሞ መንገድ የተገለጠችው መንገድ ምን እንደሆነች ምንድን ነው ጠይቁ፣ ተማሩ፣ እወቁ። ብዙ ነገር ትዳር ከመግባት በፊት፣ አገልግሎት ከመግባት በፊት፣ ቢዝነስ ከመጀመር በፊት የመጀመሪያ ለራስህ definition ይኖራል። እውነተኛን መልስ አግኝ፣ እውነተኛን ህይወት አግኝ። አለበለዚያ ዓለም ታስለቅሳለች። ይሄ ገፋኝ የምታሳበው የለም። እስካሁን ድረስ ተጎዳን ያልነው ብዙ ሰዎችን ብትጠይቋቸው የጎዷቸውን ሰዎች ያሳጧቸውን ሰዎች በልባቸው ባይናገሩ ብዙዎቹ የሚናገሩ አሉ። አንዳንዶቹ ግን ሳይናገሩ ቂም ይዘው የሚቀመጡ አሉ። ግን ልንገራቸው፣ አንዳች ማንም ሰው እኛን ያሳጣንም ያሳዘነንም የለን። ሁሉ ችግር ከኛ የወጣው ከኛ ነው። ሄደን የተጋጨ ነው ራሱ እዛ ነው። ሌባው እንኳን የደረስነው እኛ ነን። ለምን? በጨለማው ስላለን ሌባውም ጋር የደረስነው። አንድ ጊዜ ልንገራችሁ፣ ሌባም ሰው ሁሉ ነገር የምንደርሰው እኛ በእምነት ነው። ናታን ልጃችን ስፖርት ቤት ገባ። አንድ ከ2 ወር በፊት ማለት ነው። ደረቱን pump pump ሲያደርግ ጠዋት ጠዋት እየመጣ ወይኔ ይላል። ምን ነው ሌባ ባገኝ ወይኔ እያለ መመኘት ጀመረ ማለት ነው። እስኪ ይምጣ በቃ ምናምን ለምን ቦክሱን መሞከር ጀመረ ማለት ነው። ከዛ 3 ቀን 4 ቀን 5 ቀን ሲደመድም ነገር አይ እምነት ነው። እምነትን ቀይር። ይሄ ፍላጎት ስለሆነ ታገኘዋለህ አንተ እያልኩት መልስ ጀመረ። ግድ የለም ምናምን ይላል ማለት። የሚገርመው ያለንበት ቤት ነብርዬ ቤት ነው። 60 ወይ 50 ዓመት ኖረዋል። አንድ ቀን ሌባ ደፍሮት አያውቅም። ሌባው የት ናታን ቤት መኝታ ቤት ገባ። መኝታ ቤት ገብቶ ላፕቶፕን ይዞ ተሯሩጦ አስጥሏል፣ ግን በቦክስ አልመታም። ስለዚህ ችግር የለም። አደባባይ አይደለም ያገኘው፣ የተኛበት ከሌሊቱ ምንድን ነው 9 ሰዓት። አሁን ችግሩ ሌባውን የጠራው ማን ነው ማለት ነው? ማን ነው ማለት ነው? ራሱ ነው የጠራው። በሰላም ያለውን ስለዚህ የጠራኸው ይመጣል፣ ያመንከው ይደርስብሃል። አሁንም ብዙ እውቀቶች ብዙ desire ን እንደሚፈጥሩብን ምን ማድረግ አለባቸው? በሰላም የተቀመጠ ሰው ነው ስፖርት ከገባ በኋላ blood ኡ pump pump ሲያደርግ አይ እውቀት ነው ማለት ነው፣ ይጠራል። አሁንም ብዙዎቻችን አናቅም እንጂ በህይወታችን ላይ የሚመጡት እውቀቶች ሁሉ ስጋትን ይፈጥራሉ። ዝም ብዬ ይህችን ሰሞን አላማረኝም፣ ደበረኝ፣ ፖለቲካውንም ስትሰማው ሰውንም ስትሰማው ዝም ብለህ ትበላለህ፣ ትጠጣለህ። ከዛ ስለማታውቀው የሰማኸው ትምህርት ነገ desire መሆኑ አይቀርም። Desire ከሆነ፣ ፍላጎት ከሆነ connection ን ፈጥረሃል። ከዚህ የፈጠርከው ነገር ይፈጥራል፣ ይመጣል፣ ወደ አንተ ይሳባል። እምነት ስለሆነ ከዛ በኋላ ምን ታደርጋለህ? ማለት ይሄ ሌባ መጥቶ ቤቴን ሊዘርፍ ትላለህ ማለት። እዚህ እምነትን አስተካክል። አሁን የመጣው ሰው ያለህበት ስፍራዎች ሁሉ በመንገድ መንታ መንገድ ላይ ቁም፣ ወደ ግራም ወደ ቀኝም ተመልከት። Choice ነው life። የምትመርጠው እውቀት ነው የነገ መንገድን ምን የሚያደርገው የሚከፍተው። በመንገዷን የምትሄድ የሰላምን መንገድ እንድትሄድ የረፍትን መንገድ እንድትሄድ።